Subscribe በማድረግ ቤተሰብ ይሁኑ።
ዛሬ እኮ ሁሉም አዋቂ ሆኗል። ዛሬ እኮ ሁሉም ህንፃ ስለ መገንባት ነው የሚያስበው። ዛሬ እኮ ሁላችንም ስለ ዱንያ ነው የምናስበው። ይሄን ታውቃለህ? ልብ ብለዋል። በነገራችን ላይ ሁላችንም ከተናጋሪው እስከ አዳማጩ ሀሳባችን ሌት ተቀን ዱንያ ብቻ ነው። ለማይቀረው ጉዞ፣ ለማይቀረው ሀገር ሰው እንዴት ቆም ብሎ አያስብ? ሰው እንዴት ስራ አይሰራም? ለማይቀረው ሀገር ውስጣቸው ባለው ኸይር ነገር ምክንያት ወስጠፈይናሁ መረጥናቸው ይላል። ለነሱ አለላቸው አይኖቻቸውን ባሎቻቸው ላይ አሳጣሪ የሆኑ ሴቶች፣ የባሎቻቸውን አይን ከውበታቸው የተነሳ ወደ ሌላ እንዳይንቀሳቀስ ማድረግ የሚችሉ ሴቶች ናቸው ይላል። ትምህርታችን ቢስሚላህ ራህማን ራሂም አሁን ይጀምራል። በደንብ አድምጡ። እንግዲህ አሁን 45ኛው አያ ርዕሳችን ምንድን ነው? ዚክረ ዳር ወዝኩር ዒባደና፣ ባሪያዎቻችንን አውሳቸው ይላል አላህ። ወዝኩር ዒባደና ካኑ ዒባደን ለና هذا الشرف عظيم والله العظيم። አላህ የሚገርም የሆነ ክብር ነው የሰጣቸው አሁን ለሚጠቅሳቸው ነቢያቶች። ወዝኩር ዒባደና የእኛ ባሮች ነበሯል። በእኛነት ራሱን ሲያልቅ የእኛ ባሮች ነበሯል። ቢማና የአላህ ባሮች ናቸው። አስባችሁታል? አንድ ሰው የእኔ ባሪያ ነው ብሎ አላህ ሲመሰከርለት ወመን አስደቁ ሚነላሂ ቂላ፣ ካለ የበለጠ እውነተኛ ተናጋሪ ነው። ወዝኩር አውሳቸው እስኪ ያ ሙሐመድ ዓለይሂ ሰላቱ ወሰላም፣ ወዝኩር ሊቀውሚክ ለህዝቦች አውሳላቸው፣ ዒባዲና ባሪያዎቻችንን እነማን? ኢብራሂም፣ ኢስሐቅ ወያዕቆብ። አላሁ አክበር። አባት፣ ልጅ፣ የልጅ ልጅ፣ የተባረከ ዘር፣ ተባረከ ዘር። ስለ እነሱ ምን ላውሳ? ኡሊል አይዲ ወልአብሳር። እነዚህ ሶስቱ ነቢያቶች ኡሊል አይዲ ወልአብሳር ነበሩ። ኡሊል አይዲ ቢማና ኡሊል ቁዋ ፊል ዒባዳ፣ ኡሊል ቁዋ ፊል ዒባዳ፣ በኢባዳ ላይ የበረቱ የጠነከረ ማንነት ያላቸው መንፈሳዊ ሰዎች ነበሩ። ኡሊል አይዲ ኪናያ ይባላል። ኡሊል አይዲ ቢማና ኡሊል ቁዋ ፊል ዒባዳ፣ በአምልኮ ላይ ምን ነበሩ? የበረቱ የጠነከሩ። ለዛም ነው ምን ያላቸው? ወዝኩር ዒባደና ባሪያዎቼ ናቸው ያለው ለምንድን ነው? በመንፈሳዊነት ልቄት ላይ ደረሱ ስለነበር። ወዝኩር ዒባደና ኢብራሂም ወኢስሐቅ ወያዕቆብ ኡሊል አይዲ መንፈሳዊ ነበሩ። እስልምና spirituality ን ብቻ ነው የሚሰብከው፣ መንፈሳዊነትን ብቻ ነው የሚሰግደው። ቁርአንን፣ ዚክርን፣ ሰላትን፣ መልካም ዒባዳ ማድረግን በቃ እስልምና ይሄ ብቻ ነው፣ የልብ ጉዳይ ብቻ ነው። ላ፣ ኡሊል አብሳር። ኡሊል አብሳር ቢማና ነገርን ዑሙርን የተሐከሙ ቢልዑሙር ቢቀልቢህም ወአቅሊህም። እነዚህ ባሮች ኢብራሂም፣ ኢስሐቅ ወያዕቆብ ነገርን የሚያዩበት እይታ ጥልቅ ነው። የማየት ብቃት አላቸው። የማየት አይን አይደለም፣ በልብ ነገርን የማስተዋል በአእምሮ አርቆ የማሰብ አቅም አልነበራቸዋል። ስለዚህ ወሰፈውም ቢወስፈይን ኡሊል አይዲ ወልአብሳር፣ ሁለት ወስፍን የሰጣቸው ባህሪ፣ አንደኛ መንፈሳዊ ናቸው፣ በጣም በኢባዳ የበረቱ ናቸው፣ ልቦናቸውን ያጸዱ ናቸው። ሁለተኛ intellectual persons ነበሩ፣ አእምሯቸውን የሚጠቀሙ ዚል ዓቅል የእውቀት ባለቤት የአስተዋይ ባለቤት ነበሩ። ትዝ ይላችኋል ሱረቱል ዩሱፍ ላይ አላህ ያዕቆብን ለዙ ዕልሚን ሊማ ዓለምናሁ ወላኪነ አክተረ ናስ ላ ያዕለሙን፣ ብዙ ሰው እኮ አያውቅም እንጂ ያዕቆብ ዓለይሂ ሰላም የእውቀት ባለቤት ነው ይለዋል አላህ። የምን ባለቤት ነው? ኡሊል አብሳር። ኡሊል አብሳር። የኢብራሂም ዓለይሂ ሰላምን ታሪክ ብንመለከተው የእውነት ኢብራሂም ዓለይሂ ሰላም intellectual person አእምሯቸውን የሚጠቀሙ ድንቅ ነብይ እንደነበሩ ቁርአን ያስተምራል። ስለዚህ ወዝኩር ዒባደና ኢብራሂም ወኢስሐቅ ወያዕቆብ፣ እነዚህ ሶስት ነቢያቶች ዓለይሂም ሰላም በሁሉም ላይ አላህ ሰላም ይስፈንና እነዚህ ባሮች ሁለት ባህሪ አላቸው። አንደኛ መንፈሳዊ ናቸው። ሁለተኛ intellectual person ናቸው። አቅል አላቸው። አእምሯቸውን የሚጠቀሙ ናቸው። إنا بتوكيد በእርግጥም እኛ፣ የሚጠራጠር ካለ እንዳይጠራጠር፣ እኛ أخلصناهم بمعنى اصطفيناهم واخترناهم وهديناهم واجتبيناهم ማለት ነው። إنا أخلصناهم እኛ መርጠናቸዋል ይላል አላህ። አላህ ከተመረጡት ያደርገን። እኛ ምን ብለናቸዋል አለ? መርጠናቸዋል። إنا أخلصناهم መርጠናቸዋል፣ መርተናቸዋል። ኢብራሂም፣ ኢስሐቅ ወያዕቆብ። سؤال مهم جدا يا رب ጌታችን ሆይ እስቲ ጥያቄ እንጠይቅ። በምን ምክንያት ነው የመረጥካቸው ያ አላህ? إنا أخلصناهم በምን ምክንያት? إنا أخلصناهم بخالصة بسبب وصف الإخلاص እኛ የመረጥናቸው ሙኽሊስ ስለነበሩ ነው። የሚናገሩት፣ የሚተገብሩት፣ የሚያደርጉት ነገር በሙሉ በኢኽላስ ነው። ይስሙልኝ ይልኝ አለ። ነገርን ሁሉ ለአላህና ለአላህ ብለው በኢኽላስ የሚያደርጉ ስለሆነ إنا أخلصناهم بخالصة بسبب ምን إخلاصهم بسبب إخلاصهم با سببية بسبب إخلاصهم ኻሊስ ስለነበሩ في عبادتهم ኻሊስ ስለነበሩ በህይወታቸው ለአላህ ህይወታቸውን ሙሉ አሳልፈው የሰጡ ስለነበረ ምን ያደረግናቸው አለ? መረጥናቸው። ያ ማለት አላህ እንዲመርጠን ከፈለግን ከኛ የሚጠበቅ የሆነ ነገር አለ ማለት ነው። ምን ያስፈልጋል? የሆነ ነገር ማቅረብ አለብን። የሆነ እንቅስቃሴ ማድረግ አለብን። ያንን አይቶ አላህ ምን ያደርጋል? ይመርጣል። አላህ ይምረጠን። ኩሉ አሚን። አላህ ይምረጠን ሁላችንም። إنا أخلصناهم بخالصة እኛ የመረጥናቸው ኻሊስ ስለነበሩ ነው አለ። يا رب ما معنى خالص? እነሱ ኻሊስ ነበሩ፣ ሙኽሊስ ነበሩ። بما بلغوا المخلص እንዴት ነው ሙኽሊስ የሆኑት? يا رب جواب هي ذكر الدار። አላህ ሙኽሊስ የሆኑበት ምክንያት ذكر الدار ይላል። ذكر الدار خبر لمبتدأ محذوف هي ذكر الدار። هي የሚል ቃል የለም ቁርአን ውስጥ ግን هي ذكر الدار። በምንድን ነው ኢኽላስ ውስጥ የደረሱት? يا رب ምንድን ያደረሳቸው ሙኽሊስ እንዲሆኑ? ያለማቋረጥ አኼራን የሚያስታውሱ ስለነበሩ ነው። ምንን የሚያስታውሱ? ذكر الدار ማለት ነው። የአኼራ ቤታቸውን የሚያስታውሱ ስለነበረ ምን አደረግናቸዋል? መረጥናቸዋል። أنا عندي سؤال لكل أحد يسمع هذا الكلام من هذه المنبر። እዚህ ሚንበር ላይ ሆኜ ይህንን ቃል የሚሰማ ሁሉ አንድ ጥያቄ መጠየቅ እፈልጋለሁ። ያለ ማቋረጥ 24 ሰዓት 24 ሰዓት ስለ አኼራ ذكر الدار ስለ አኼራ ቤቱ የሚያስብ ሰው ምን አይነት ሰው የሚሆን ይመስላል? ምን አይነት ሰው ነው የሚሆነው? ምን አይነት ሰው ይሆናል? ሙኽሊስ። ምን ይሆናል? ሙኽሊስ። هذا الرجل والله راح يصير رباني መንፈሳዊ ሰው ነው የሚሆነው። መንፈሳዊ ሰው ነው የሚሆነው። የጌታ ሰው ነው የሚሆነው። የአላህ ሰው ነው የሚሆነው። ለዛ ነው إنا أخلصناهم እኛ የመረጥናቸው بخالصة ኢኽላስ ላይ ስለ ኢኽላስ ስለነበራቸው ነው። ምን ማለት ነው? ኢኽላስ ነበራቸው ማለት ሙኽሊስ ናቸው ማለት ምን ማለት ነው? እንዴት ነው ሙኽሊስ ደረጃ ላይ የደረሱት? ذكر الدار ያለማቋረጥ አኼራን ያስታውሱ ነበር። ሁለተኛ ጥያቄ፣ ስንቶቻችንን ስለ አኼራ የምናስበው? ዛሬ እኮ ሰው በብዙ ነገር busy ሆኗል። ቤት ውስጥ የምታወሩት ስለምንድን ነው? ስልካችሁ ላይ ያለው ስለምን ጉዳይ የሚያወራ ነው? ሀሳባችሁ ውስጥ ያለው ወንድሞች እህቶች ስለምንድን ነው? ዛሬ ፖለቲከኛ ያልሆነ አለ እንዴ? ዛሬ እኮ ሁሉም ፖለቲከኛ ሆኗል። ዛሬ እኮ ሁሉም ሀሳብ ሰጪ ሆኗል። ዛሬ እኮ ሁሉም አዋቂ ሆኗል።
ዛሬ እኮ ሁሉም ህንፃ ስለ መገንባት ነው የሚያስበው። ዛሬ እኮ ሁላችንም ስለ ዱንያ ነው የምናስበው። ይሄን ታውቃለህ? ልብ ብለዋል። በነገራችን ላይ ሁላችንም ከተናጋሪው እስከ አዳማጩ ሀሳባችን ሌት ተቀን ዱንያ ብቻ ነው። አኺራን የምናስታውስበት ጊዜ አለ። እንደዚህ አይነት ዳዕዋ ያስፈልገናል። ዚክረ ዳር ተመልከት። ኢብራሂም እስማኤልን ማን ነው? ኢብራሂም፣ ኢስሐቅ ወያዕቆብ ኻሊስ የሆኑት ያለማቋረጥ ዚክረ ዳር ነበረ። አንድ ቀን እኮ መሞታችን አይቀርም። አንድ ቀን መሄዳችን አይቀርም። ለማይቀረው ጉዞ ለማይቀረው ሀገር ሰው እንዴት ቆም ብሎ አያስብ? ሰው እንዴት ስራ አይሰራም? ለማይቀረው ሀገር ምን ላይ ነው ያለ ነው? አኺራን የምናስታውስበት ልቦና ይስጠን። አኺራን የሚያስታውሱን አባቶች፣ ወንድሞች አላህ ያብዛልን። واذكر عبادنا إبراهيم وإسحاق ويعقوب أولي الأيدي والأبصار إنا أخلصناهم بخالصة ذكرى الدار وإنهم እነሱ عندنا እኛ ዘንዳ لمن المصطفين الأخيار። أخيار جمع خير፣ ውስጣቸው ኸይር ነገር ስለነበረ ውስጣቸው ባለው ኸይር ነገር ምክንያት واصطفيناهم መረጥናቸው ይላል። ምን አረግናቸው? መረጥናቸው፣ መረጥናቸው። መመረጣቸውን የምታውቀው ስንትና ስንት ሺህ ዓመት የነበሩ ድንቅ ያላህ ባሮች ኢብራሂም፣ ኢስሐቅ ወያዕቆብ ዛሬ እኔ እናንተ ቁጭ ብለን 2019 ላይ ስለ እነሱ እያወራን ነው። መመረጥ ማለት ይሄ ነው። መመረጣቸውን የእውነት ማወቅ ከፈለክ አንተ እየሰማህ ነው። ይኸው ዛሬ የተመረጡ ስለሆነ ነው። ስንትና ስንት ሺህ ዓመትን ታሪካቸው ተሻግሮ ጉዞ አድርጎ እኛ ጆሮ ውስጥ እኛ ልብ ውስጥ እየገባ ነው አሁን። واذكر إسماعيل እስማዒልን واليسع የሳን وذا الكفل ዚልክፍልንም ሶስቱንም አውሳቸው። وكل من الأخيار ይላል። ዋው አለች አይደል? وكل ዋው ባይኖር ኖሮ كل من الأخيار ቢሆን ኖሮ ሶስቱም ብቻ ነበር። واذكر إسماعيل واليسع وذا الكفل ብቻ ይሆን ነበር ዋው ባይኖር። ዋውን ጨመረበትና አላህ ምን አደረገው? وكل بمعنى ኢብራሂም፣ ኢስሐቅ ወያዕቆብ፣ እስማዒል ወልየሳ ወዘልኪፍል وكل من الأخيار من الأخيار በደግነታቸው ውስጣቸው ባለው መልካም ነገር የተመረጡ ናቸው። የተመረጡ ናቸው። አላህ በውስጣችን መልካም ነገር ያኑርልን። ውስጣችን እኛ እንኳን ለማናየው መልካም ነገር አላህ ሁሉ ነገር መመልከት የሚችለው ጌታ ውስጣችን ያለውን ኸይር ነገር አይቶ አላህ ወደ ኸይር ነገር ይምራል። هذا ذكر ይህ ዚክር ነው ይላል። ምኑ አሁን የተጠቀሰው ሁሉ ታሪክ ኢብራሂም፣ ኢስሐቅ ወያዕቆብ፣ እስማዒል ወልየሳ ወዘልኪፍል ስለ እነሱ ያወራሁት ነገር ዚክር ነው። ቆም ብሎ ለሚያስብ ሰው ለሚያስተነትን ተግሳጽ ነው። መንፈሳዊነት ምንድን ነው? Intellectual person ማለት አእምሮን የሚጠቀም ሰው ማለት ምን ማለት ነው? ነገርን አርቆ ማስተዋል፣ በመንፈሳዊነት ለጌታ ክብር መስገድ፣ ያለ ማቋረጥ በህይወት ዘመን ውስጥ ዳረል አኺራን ዚክረ ዳር አኺራን ማስታወስ በእነዚህ ነቢያቶች ውስጥ ተግሳጽ አለ፣ ማስታወሻ አለ ይላል። ሁለተኛ هذا ذكر قرآن፣ هذا ذكر قرآن صاد والقرآن ذي الذكر هذا ذكر ግልጽ ነው። وإن للمتقين لحسن مآب። አላህ وإن للمتقين لحسن مآب ቅንጣት ታክል ጥርጥር የለውም። ለሙተቂኖች ለነማን? እስካሁን ሲያወራን የነበረው ስለ ሙኽሊስ ነበር አይደል? إنا أخلصناهم بخالصة ذكرى الدار وإنهم عندنا لمن المصطفين الأخيار የተመረጡ ሙኽሊስ የሆኑ ነበር አይደል? አሁን ስለማን ነው የሚያወራው? ስለ ሙተቂን። ሙተቂኖች ማለት አላህን የሚፈሩ ባሮች ማለት ነው። አንተ በሐራም መንገድ ገንዘብ ማግኘት እየቻልክ አላህ ይቆጣል፣ አላህ የሚወደው ተግባር አይደለም ብለህ ስትርቅ ሙተቂን ነህ፣ አላህን የምትፈራ ነህ።
ይህን መስማትም ማየትም አይገባኝም፣ አላህ አይወደውም ስትል አንተ ሙተቂ ነህ። ነገ እሳት አለብኝ፣ እሳት ለሚያወስድን ነገር በአጠቃላይ መራቅ አለብኝ ከንግግርም ከመስማትም ከተግባርም ብለህ ስትታቀብ አንተ ሙተቂ ነህ። አላህ ሁላችንን ሙተቂኖች ያደርገን። ወኢነ ሊልሙተቂን ለሙተቂኖች ለሁስነ መአብ። ሁስነ መአብን እናየዋለን። ኢነ ሊልሙተቂን እንየው መጀመሪያ ለሙተቂኖች አላህ ከፈለገ ወኢነ ሊልሙኽለሲነ ለሁስነ መአብ ማለት ይችላል። ለሙኽለሲኖች ምን አላቸው? ሁስነ መአብ አላቸው። ላ ሙተቂን አለ። ለምን? ሁላችንም ሙኽሊስ ደረጃ ላይ የመድረስ እድሉ ጠባብ ስለሚሆን ሚን ረሕመቲህ ከእዝነቱ አላህ ሊከይላ የጅመዕና ፊል ጀና ማአ ሙኽሊሲነ ኢብራሂም ወኢስሐቅ ወያዕቆብ ወልየሳዕ ወዘልኪፍል ወእስማዒል ከነዚህ ሁሉ ነቢያቶች ጋር አብሮ ሊያደርገን አላህ በራሕመቱ ጀነት ከነሱ ጋር ሊያስገባን ወኢነ ሊልሙተቂነ ለሁስነ መአብ ሙተቂን አለ። ለምን ሙኽለሲን ብቻ ቢሆን ኖሮ እኔ እናንተ ተስፋ እንቆርጣለን። ያ አላህ ኢብራሂምን ማየት አንችልም። ምክንያቱም የሚገባው ማን ነው? ሙኽሊስ ብለን ነው። ግን ምን አለ አላህ ከነዚህ ድንቅ ከዋክብት ከሆኑ ነቢያቶች ጋር አብረን እንድንሆን ምን አለ? ወኢነ ሊልሙተቂነ ለሁስነ መአብ። በነገራችን ላይ እነዚህ የጠቀስናቸው ነቢያቶች በሙሉ ሙተቂን ናቸው አይደሉም? ናቸው አይደል? ስለዚህ ሙተቂኖች ለሁስነ መአብ አላቸው አለ። ማለትም ቅድም የተጠቀሱት ነቢያቶችም እኛንም በአጠቃላይ አላህ ከነሱ ጋር በጀነት ይደምራል። ወኢነ ሊልሙተቂነ ለሁስነ መአብ። ማ ማና ሁስነ መአብ? ምን አላቸው ሙተቂኖች? እስቲ አንዴ በሉ። ሁስነ መአብ ምን አላቸው? ሁስነ መአብ ምን ማለት ነው? ሁስነ መአብ ሁስነ አልመርጅዕ፣ ሁስነ አልመርጅዕ መልካም የሆነ መመለሻ አላቸው። መልካም የሆነ ምን መመለሻ፣ መልካም የሆነ መመለሻ እንዳላቸው አስቀድሞ ሁለት ነቢያቶችን ነግሮን ነበር፣ ዳውድ ወሱለይማን። ስለ ዳውድ ሲነግረን አላህ 24ኛው አያ ላይ ይመስለኛል ሁስነ መዓብን ሲገልጽልን አላህ አዎ 25ኛው አያ ላይ ሷድ 25ኛው አያ ላይ ዳውድ ዓለይሂ ሰላም ወኢነሁ ዒንደና ለዙልፋ ወሁስነ መአብ፣ ለዳውድ እኛ ዘንዳ ሁስነ መአብ አለው ይላል። ምን አለው ለዳውድ? ምን አለው እኛ ጋር አለ አላህ? ሁስነ መአብ። ሱለይማንንም ሲገልጸው አላህ ወኢነ ለሁ ዒንደና ለዙልፋ ወሁስነ መአብ 40ኛው አያ ሱለይማንም ምን አለው? ሁስነ መአብ፣ ሁስነ መአብ። ዳውድ ወሱለይማን ሁስነ መአብ አላቸው። ወኢነ ሊልሙተቂነ ለሁስነ መአብ። ይኸውላችሁ ለዛ እኮ ነው ከነቢያቶች ጋር ሊያደርገን ምን አለ? ወኢነ ሊልሙተቂን አለ። ሙተቂኖች ምን አላቸው? ሁስነ መአብ። ሁስነ መአብ ማለት ሁስነ መርጀዕ ማለት ነው፣ መልካም መመለሻ። ለዳውድም ለሱለይማንም ጌታን ለሚፈሩ ባሮች በአጠቃላይ ምን አላቸው? አንድ ጊዜ ምን አላቸው? سؤال مهم جدا يا رب ما معنى حسن المآب? حسن المآب ማለት ምን ማለት ነው? ያ አላህ። جواب جنات عدن። ቀጥሎ ያለው አያ بدك تعرف ما معنى حسن المآب ማወቅ ትፈልጋለህ? حسن المآب ምን ማለት እንደሆነ ቀጥሎ ያለው አያ ምን ይላል? جنات عدن። حسن مآب ማለት جنة عدن ማለት ነው ይላል አላህ። جنة عدن ጀነት በርካታ ስሞች አሉ፣ የተለያዩ ደረጃዎች አሉ። ጀነት አልፊርደውስ አለ፣ جنة عدن አለ። የዓድን ጀነት አለ። ከጀነት ስሞች መካከል አንዱ جنات عدن። حسن المآب بمعنى جنات عدن مفتحة لهم الأبواب። እኔ አይደለሁም የጮኩት፣ ራሱን ያስጮኝ። ይኸውላችሁ جنات عدن مفتحة لهم الأبواب። مفتحة مبالغة hyperbolized form ነው። مبالغة ማለት ምሳሌ فتحت الباب በሩን ከፈትኩት፣ فتحت الباب እስከ ጥግ ድረስ በሩን ከፈትኩት። ጀነት ለሚመጡ ባሮች ጀነት ይከፈታል አይደለም የሚለው አላህ፣ እስከ ጥግ ድረስ ይከፈትላቸዋል ይላል።
እስከ ምን ድረስ? እስከ ጥግ ድረስ። جنات عدن مفتحة لهم الأبواب። ትዝ ይላችኋል ሱረቱ ዩሱፍ وغلقت አቤት አቤት አቤት፣ ሱረቱ ዩሱፍን እንወዳለን ምናምን ትላላችሁ። አይ አስታውሱ ስትባሉ وغلقت الأبواب፣ وغلقت الأبواب በኃይል ነው የዘጋችው። ሁሉንም በር ይላል አጥብቃ ነው የዘጋችው። ተቃራኒው مفتحة لهم الأبواب። مفتحة لهم الأبواب ለመረዳት ቤት ህፃናት ልጆች ያላችሁ፣ 5 ዓመት ህፃን ልጅ፣ የ5 ዓመት ህፃን ልጅ በር ሲንኳኳ ክፈች ተባለች። አይታችኋት ከሆነ ክፈች ስትባል በሩን ትከፍተውና እስከ ጥግ ድረስ ወስደ ማንም ይገባ ይመስላል። ታናሽ ወንድሟ አህመድ 3 ዓመት ነው። ለሱ እኮ ነው ጥግ ድረስ የከፈተችው በሩ። ሙፈተሐት ማለት ያ ነው። ጥግ ድረስ ሲመጣ ትልቅ ሰው ስትጠብቅ አንተ አህመድ እያለ ሲገባ ታገኘዋል። ለማንኛውም جنات عدن مفتحة لهم الأبواب፣ በሌላ አባባል በር ይከፈትላቸዋል። የጀነት በር እስከ ጥግ ድረስ ለሙተቂኖች፣ አላህን ለሚፈሩ ባሮች። በር ላይ ምን ይገጥማቸዋል? ሱረቱ ሷድ ምንም አትልም። ሱረቱ ዘመር ነው የምትናገረው። ሱረቱ ሷድ ዝም ነው የሚለው። ሱረቱ ዙመር እናንተ አትሂዱ፣ እኔ ልንገራችሁ። እኔ ተከተሉ፣ ቁርአኑን አትክፈቱ። ሱረቱ ዙመር ልክ ሊያጠናቀቅ ሲል وسيق الذين اتقوا ربهم ነተቀው اتقى اتقى يتقي متقين ግልጽ ነው አይደል? ከሱረቱ ሷድ ጋር وسيق الذين اتقوا إلى الجنة زمرا حتى إذا جاءوها فتحت أبوابها وقال لهم خزنتها سلام عليكم طبتم فادخلوها خالدين። شفت كيف؟ الله قرآن عظيم والله العظيم። አላህ ያለምና አላህ ያሳውቀን፣ አላህ የጀነት ሰዎች ያድርገን። ሱረቱ ዙመር ላይ የጀነት ላይ ያሉ፣ ጀነት በር ላይ ያሉ በሩን የከፈቱ መላእክቶች سلام عليكم طبتم፣ ሰላም ለእናንተ ይሁን ይሏቸዋል። فادخلوها خالدين፣ ለዘላለም ግቧት። جنات عدن مفتحة لهم الأبواب متكئين فيها على سرر። سرر ኬት አመጣ እንዳትሉኝ የለም አይደል? ሷድ ላይ متكئين فيها على سرر፣ على سرر የሚል የለም። من وين أنا جبت؟ من سورة الصافات። እኔም እበደራለሁ አንዳንዴ ከቁርአን ተበድሬ ነው ከሱረቱ ሰፋት። ሱረቱ ሰፋት ላይ متكئين فيها على سرر፣ በጀነት ውስጥ متكئين فيها ይላል። አሁን አያው እዚህ ሱረቱ ሷድ ላይ متكئين اتكى يتكي ማለት እንዲህ ማለት ነው፣ መደገፍ ማለት ነው። ግን የምደገፈው ምን ላይ ነው? ወንበር ላይ ነው አይደል? ስለዚህ እዚህ ስፍራ ላይ አልጠቀሰውም። متكئين فيها በጀነት ውስጥ እኮ ፈልሰስ ይላሉ። ምን ላይ? على سرر። ባይነግርህም ይገባል። ለምን? ሌሎች ሱራዎች ስለሚናገሩ ግልጽ ነው። متكئين فيها በውስጧ relax ያደርጋሉ፣ ዘና ይላሉ። متكئين فيها يدعون فيها። እዚህ ቦታ ላይ يدعون ዱዓ ያደርጋሉ እንዳይመስልህ፣ ዱዓ አይደለም፣ የዱዓ ቀን አይደለም። የዛኔ يدعون فيها ትእዛዝ ያዛሉ። ማጨብጨብ አለ ወይ? እንዲህ ብለህ ስጠር አላቅም እሱን እንዴት እንደሆነ። يدعون فيها ግን ያዛሉ። ምን? بفاكهة كثيرة وشراب كثيرة። لم يقل لكن نفهم من السياق ከአውዱ እንረዳለን። ምንድን ነው የሚያዙት? فاكهة ትንሽ ነው ወይ? ኧረ አይደለም። بفاكهة كثيرة በጣም ብዙ የሆኑ ፋኪያዎችን ያዛሉ። فاكهة ሁለት ትርጉም አለው። አንደኛ ፍራፍሬ ማለት ነው። ፍራፍሬ ማለት ነው። በነገራችን ላይ ጀነት ውስጥ ለመጥገብ ተብሎ የሚበላ ምግብ የለም። ለመጥገብ ተብሎ የሚበላ ምግብ የለም። ጥጋብም ራብም የለም። ያለው فاكهة ነው። فاكهة ምን እንደሆነ ታውቃለህ? የምትበላው፣ የምትጠጣው፣ የምታየው ነገር በአንተ ልብ ውስጥ፣ በአንተ ስሜት ላይ፣ በአንተ ፊት ላይ ደስታን የሚሰጥ ነው። ለዛ ነው ፋኪያ የተባለው። የሚበላውም የሚጠጣው። አንዳንድ ጊዜ የምንበላው ነገር እኛ ለደስታ ብለን አይደለም። ሽሮ በእንጀራ ለደስታ ነው እንዳትለኝ። ሁለት ሁለት መቼ ዕለት ነው ትዝ ይላል። ሶስት እንጀራ በወጥ የበላ ጊዜ ምን ብለህ ነው? ልደሰት ብለህ ነው እንዴ? አይደለም፣ ለመጥገብ ነው የበላው። ተግባብተናል። ጀነት ውስጥ ያለው ኒዕማ በሙሉ ለደስታ የሚሆኑ የድዑነ ፊሃ ቢፋኪሃቲ ማለት ነው። ፍራፍሬዎቹንም በብዛት ወይም ደግሞ ማንኛውም የሚያዙት ነገር ምን ይሰጣቸዋል? ደስታን የሚሰጥ ነገር ነው። ወሸራቢን ከሲራ፣ ያው ፋኪሃ ከሲራ ስለተባለ ሸራብም ከሲራ ነው። እና ደግሞ በርካታ መጠጦችን ያዛሉ። በርካታ ምኖችን ሱረቱ ሳፋት በጣም የሚገርመኝ ደስ የሚለኝ ቃል አለ። ሊሻሪቢን ይላል፣ ለጠጪዎች ማለት ነው። ጀነት ውስጥ ምን ይላል? ሊሻሪቢን ለጠጪዎች ይላል። ጠጪዎች አድርገን በጀነት ውስጥ አሚን ኢንሻአላህ። ተግባብተናል። ምን አለ አለ በርካታ የሆነ ምን አለ አለ መጠጥ አለ። በርካታ መጠጦችን ያዛሉ። የሚበላ የሚጠጣ ብቻ አረ ሌላም ነገር አለ። እችን ያው እችን መስማት ሁላችሁም ትወዳላችሁ። እንግዲህ ወዒንደሁም ለነሱ አለላቸው ወዒንደሁም ቃሲራቱ ጠርፊ ዒን፣ ቃሲራቱ ጠርፊ ዒን ለነሱ አለላቸው አይኖቻቸውን ባሎቻቸው ላይ አሳጣሪ የሆኑ ሴቶች። ምን ማለት ነው? ወዒንደሁም ቃሲራቱ ጠርፊ ቢማዕና የቅሱርነ አጥራፈሁነ ዓላ አዝዋጅህነ ባሎቻቸው ላይ አይናቸውን የሚያሳጥሩ ሴቶች አሉ። ጠሃራ መሆናቸውን ሲነግረን ሴቶቹ ላ የልተፊቱነ ገይረ አዝዋጅህም ከባሎቻቸው ውጪ ሌላን አያዩ። ቃሲራቱ ጠርፍ ዒን ማለት ነው። ወዒንደሁም ቃሲራቱ ጠርፍ ዒን ሚስቶቻቸው ከባሎቻቸው ውጪ ቀና ብሎ የሚያዩት አካል የለም። አብለግ ወአሕሰን አተፍሲር ሚን ሃዛ፣ ከዚህ የተሻለ ተፍሲር እኔ በጣም የሚመቸኝ አሁንም አካፍላችሁ ነው። አሁን ያልኩት ምንድን ነው? ሴቶቹ ሚስቶች ባሎቻቸው ላይ አይናቸው ምንድን ናቸው? አሳጣሪ ናቸው። ማለትም ከባሎቻቸው ውጭ አያዩም አይደል? አይደል? ይህን ትርጉም ተመልከት። ወዒንደሁም ቃሲራቱ ጠርፍ ዒን ቢማና የቅሱርነ አጥራፈ አዝዋጅህነ ዐለይህነ የባሎቻቸውን አይን ከውበታቸው የተነሳ ወደ ሌላ እንዳይንቀሳቀስ ማድረግ የሚችሉ ሴቶች ናቸው ይላል። አላህ አልገባችሁ? አይገባችሁም አይደል? እንደዚህ አይነት ነገር ዝም ብዬ ነው እኔም እኮ የምደክመው። ይገባችኋል? እሺ ባረከላሁ ፊኩም። ከውበታቸው ሚን ጀማሊህም ወበሽተህ ከእነሱ ከውበታቸው የተነሳ የባሎቻቸውን አይን control ማድረግ የሚችሉ ናቸው። ባሏ ከሷ ውጭ ማንንም ማየት አይችልም። ባሏ ከሷ ውጭ ማንንም ማየት ከማይችልበት ምክንያት መካከል አንዱ أتراب ነው። ما معنى أتراب? أتراب من التراب፣ تراب አፈር ነው አይደል? وقعنا على التراب في نفس اللحظة سمينا تراب أو أتراب። ምድር ላይ አፈር ላይ እኩል አብረን ስለወደቅን أتراب ተብለን እንጠራለን በአረበኛ ቋንቋ። በሌላ አባባል متساوية بالسن በእድሜ እኩል ናቸው፣ አይበላለጡም። በእድሜ እኩል ስለሆኑ በጣም ደግሞ ውብ ስለሆነች ባሏ ከሷ ውጪ ማየት አይችልም። ማሻአላህ ተባረከላህ። هذا ما توعدون ليوم الحساب። هذا ይህ ما توعدون ليوم الحساب፣ ليوم الحساب ለሂሳብ ቀን የምትቀጠሩት የሆነ ቀጠሮ ነው። ይሄ የሚባለው ነገር ለሚታይ ነገር ነው አይደለም? ምሳሌ ይሄ ስልክ ነው። ይታያል አይታይም? ይታያል።
ሱብሃነላህ ተመልከቱ። هذا ما توعدون ليوم الحساب፣ ይህ የትንሣኤ ቀን የምትቀጠሩት ነገር ነው። كأنك ترى بأعينك፣ ልክ በዐይንህ እንደምታየው አድርጎ ውብ አድርጎ ስለሳለው ምን ብሎ وإن للمتقين لحسن مآب جنات عدن مفتحة لهم الأبواب يدعون في متكئين فيها يدعون فيها بفاكهة كثيرة وشراب وعندهم قاصرات الطرف أتراب ብሎ ምስል ከሳች አድርጎ ስላሳየ ይሄ አሁን ያየኸው ነገር هذا ما توعدون ليوم الحساب كأنك أنت ترى بأعينك ልክ በአይን እንደምታየው አድርጎ ስለገለጸው ነው። ቀጠለና ምን አለ? إن هذا አላህ اختتمت هذه اللطفة جميلة آية عظيمة والله إن هذا ቅንጣት ታክል ጥርጥር የለውም። ይህ አሁን የተገለጸው ነገር إن هذا لرزقنا لرزقنا ይሄ እኮ እኛ የምንሰጠው ሲሳይ ነው ይላል አላህ። አላህ የዱንያውንም የአኼራውንም ሲሳይ ይስጠን። ይሄ እኛ የምንሰጠው ምንድን ነው? ሲሳይ ነው። ሲሳይ ርስቅ፣ አሁን የሚሰጠን ርስቅ፣ ርስቅ የተሰጠው ሰው በሙሉ አላህን በደንብ የሚገዛ ካልሆነ በስተቀር አንድ ፍራቻ አለ። ምንድነው ፍራቻው ታውቃላችሁ? አንድ ቀን ሊጠፋ ይችላል ብሎ ያስባል። አንድ ቀን ልከስር ይችላሉ። አንድ ቀን አንድ ቀን አንድ ቀን ብሎ ገንዘብ ኖሯቸው ርስቅ ኖሯቸው ጥሩ ኑሮ እየኖሩ ግን ነገን ይፈራሉ። ሳ ነገን ይፈራሉ አይፈሩ? ነገን ይፈራሉ። የትንሣኤውስ ርስቅ፣ የጀነቱ ርስቅ إن هذا لرزقنا ما له من نفاد ይጠፋል፣ ያልቃል፣ ይጎላል ተብሎ የማይታሰብ የእኛ ሲሳይ ነው ይላል። ምን ይሆናል? ያልቃል ተብሎ አይታሰብም። በስተመጨረሻ የምላችሁ ነገር ሰርገኛ ደጋሽ ቆንጆ አድርጎ ሰርጉን ደግሶ ሲያበቃ ምግብ በአይነት በአይነቱ አዘጋጅቶ የሚጠጡ ለስላሳ መጠጦችን በአይነት በአይነት አዘጋጅቶ፣ የሚገርማችሁ ነገር ደጋሽ ጭንቀት ላይ ነው ያለው ሰርጉ እስኪያልቅ ድረስ። ወይ ምግብ ያልቃል፣ ወይ መጠጥ ያልቃል፣ ወይ ሰው ያልቃል። አይ ሰው ያልቃል ብሎ እንኳን አያስብም። ወይ መጠጥ ያልቃል ወይ ምግብ ያልቃል ብሎ በጣም ሀሳብ ላይ ነው። የደገሰ ያውቀዋል፣ የሰረገ ያውቀዋል። አባቶች እንዲህ እንዲህ ያሉ አየህ ያውቁታል። ገባ ያሳስባቸዋል። የጌታ ግን ሲሳይ ولله المثل الأعلى። አላህ ግን ለባሮቹ በጀነት ያዘጋጀው ነገር إن هذا لرزقنا ما له من نفاد የማያልቅ ርስቅን በዱንያም በአኺራም አላህ ይስጠን። የማያልቅ ርስቅን አላህ በዱንያም በአኺራም አላህ ይስጠን። የሰጠነንን ነገር አላህ ይባርክልን። ዘውትር ያለማቋረጥ ዚክረ ዳረን አኺራን የሚያስታውሱ ባሮች አላህ ያድርገን። ለአኺራ የሚደክሙ የሚሰሩ የአላህ ባሮች ሁላችንም ያድርገን። ዱንያችንንም አኺራችንንም አላህ ያስተካክለው። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار። سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين።
Subscribe በማድረግ ቤተሰብ ይሁኑ።